Hello የዩቲዩብ ተከታታዮቻችን፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ወደ ሐዋሳ
ያው ጉዞ ወደ ሐዋሳ።
ጉዞ ወደ ሐዋሳ እየሄድን ነው እና እንግዲህ እዛ የምናደርገውን ነገር፣ ውሏችንን፣ የምንሄድባቸውን ቦታዎች ምናምን ቪዲዮ እንግዲህ share እናደርጋችኋለን ማለት ነው። እናንተ ደግሞ እንድናየው recommend የምታደርጉን ቦታ ካለ comment section ላይ ታስቀምጡልናላችሁ።
Yes.
እና የዩቲዩብ ተከታታዮቻችን ሙሉ ቪዲዮ እንድታዩት እንጋብዛችኋለን። እስካሁን ድረስ ቤተሰብ ያልሆናችሁ ካላችሁ ቤተሰብ እንድትሆኑን፣
ቤተሰብ የሆናችሁም ካላችሁ አዲስ account create አድርጉና subscribe።
በሌላ በሌላ። ስለዚህ በአጭር ጊዜ በጣም ብዙ ቤተሰብ አፍርተናል። So ከዚህ ወደፊትም ደግሞ ብዙ እንድንበዛ፣ yeah፣ ብዙ እንድንበዛ።
ሌላ ነገር ነው።
ብዙ እንድንበዛ።
ብዙ እንድንበዛ ማለት ሌላ ነገር ነው።
ማለት ብዙ family እንዲኖረን subscribe ማድረጋችሁ እንዳትረሱ እና ከዚህ በኋላ ደግሞ ብዙ ብዙ ቆንጆ ቆንጆ ቦታዎች ስለምንሄድ እንዳያመልጣችሁ ተከታተሉን። እንግዲህ መልካም ቆይታ።
ያው እንግዲህ ይህን ቪዲዮ edit ለማድረግ ትንሽ እንደዘገየን ይገባኛል። ግን እንግዲህ ከሚቀር ብለን ነው post የማደርገው ማለት ነው። የሐዋሳ ጉዟችን እንግዲህ በዚህ መንገድ ነበር የተጀመረው። ያው መጀመሪያ መንገድ ላይ እንደዚህ ቪዲዮአችንን ተቀርጸን ማስታወሻችንን ጥሩ ጊዜ እያሳለፍን enjoy እያደረግን ነበረ የሄድነው ማለት ነው። Actually መኪና ይዘን ስለሄድንም more relax እያደረግን የሄድነው። በ plane ሲሆን somehow እዛው ነው የምትደርሱት። ምንም አይነት መንገድ ላይ የምታዩት ነገርም አይኖርም። እና ሐዋሳ ደረስን። ያው እንግዲህ እኛ የመጀመሪያና የሁልጊዜ ምርጫችን የትኛውም ክፍለ ሀገር ስንሄድ ሀይሌ ሪዞርት ነው። ምክንያቱም በ service ኣቸውም፣ በቤታቸው ጥራት፣ በሁሉ ነገር እንመርጣቸዋለን እና በጣም የቤት sense አለው ሀይሌ ሪዞርት። ያው ብዙዎቻችሁ ይሄን ሀሳቤን ትጋሩኛላችሁ። Room ኣቸውን በጣም ንጹህና ቆንጆ ነው። ሁሉ ነገር ደግሞ የተሟላለት ነው። ምንም extra የሚያስጨምራችሁ ነገር የለም ማለት ነው። እኛ garden view ነበር የያዝነው። So view በምታዩት መልኩ በጣም ነው የሚያምረው። በጣም ነው ደስ የሚለው። Like ብቅ ስትሉ ሌላ ሀገር ያላችሁ ነው የሚመስላችሁ። እና በቃ በጣም ደስ ይል ነበረ። So next day ጠዋት ተነስተን ያው ጥርሳችንን እንደዚህ በምታዩት መልኩ ቦራርሸን ወደ ቅዱስ ገብርኤል ቤተክርስቲያን ሄድን። ያው ሐዋሳ ሄዶ ገብርኤል ሳይሳለም መመለስ ያው አይሆንም። እኛ ደግሞ እድለኛ ሆነን የገብርኤል ቀን ነበረ የዚህ ቀንና ሰው ሁሉ በጣም ብዙ ሰው ነበረ የነበረው። እና እኔ ደግሞ ለመጀመሪያ ጊዜ ነው ሐዋሳ የሄድኩት እና ሐዋሳ ገብርኤል ጥቅጥቅ ብሏል ህዝቡ። በጣም ነው ደስ የሚለው እውነት ለመናገር። እግዚአብሔር የዓመት ሰው ይበለን። እና በጣም የታዘብኩት ነገር ደግሞ መንገድ ላይ ያሉት ዛፎች ሁሉ ነገር በጣም ነው የሚያምረው። Like ሐዋሳ በጣም ውብ ናት እውነት ለመናገር። በተለይ ደግሞ የግል ጊዜ ለማሳለፍ በጣም ይመቻል። እና የሀይሌ ቁርስ ይሄንን ይመስል ነበረ። Dessert ኡም ይሄንን ነው። ቆንጆ ነው በጣም፣ ቡናቸውም ብቻ ብዙ ነገራቸው በጣም ቆንጆ ነው። So ስትሄዱ ከቻላችሁ ሀይሌ ሪዞርት እንድትይዙ recommend አደርጋለሁ። ያው promotion አይደለም፣ just honest review ነው እየሰጠሁ ያለሁት። ከዛ ቁርሳችንን ከበላላን በኋላ እቃችንን ደግሞ ሰብስበን ለሁለተኛ ቀን አዳራችን ሌዊ ሪዞርት ነበረ book ያደረግነው። ስለዚህ ወደ ሌዊ ሪዞርት መንገድ ጀመርን ማለት ነው። በቃ ሐዋሳን እያደነቅኩኝ ነው by the way። በቃ ሲሄድ የነበረው ከአዲስ አበባ አንጻር ጭራሽ አይወዳደርም። ዛፉ፣ አየሩ፣ ያለው ነገር ምናምን በጣም ነው ደስ ይላል፣ ምቹ ነው። እኔ በጣም ወድጄዋለሁ ባየሁት ነገር ማለት ነው። እና በተለይ ደግሞ ዛፎቹ ነፋሻ አየር እንዲኖረው አድርጎታል። ስለዚህ የኢትዮጵያ ፓሪስ ነው እና couple ኦች ሄዳችሁ ዘና እንድትሉ recommend ማደርገው ቦታ ነው ማለት ነው። ዛፎቹ እዩዋቸው፣ like በቃ ጥቅጥቅ ያሉ ዛፎች ናቸው እና ረጅም ረጅም ዓመት የኖሩ ናቸው ያስታውቃሉ። እንግዲህ ወደ ሌዊ ሪዞርት ደርሰናል። ሌዊ ደግሞ ጦጣ በጦጣ ነው እንዳለ ሪዞርቱ ማለት ነው። በጣም ብዙ ጦጣዎች ነበር እያየሁኝ የነበረው እና ደስ ይላሉ ደግሞ፣ ለማዳ ናቸው፣ ምንም አይናኩም ምናምን። Walk የሚደረግበት ቦታም በጣም ነው የሚያምረው፣ green ነው በአጠቃላይ። እና ትንሽ እቃችንን አሳርፈን ወደ ፍቅር ሐይቅ ሄድን ማለት ነው። So ፍቅር ሐይቅ ደግሞ ሄደን አሳችንን በላን።
ይሄ ነገር ምንድነው አላወቅኩትም። ብቻ አሳ እየመገበው እያየሁኝ በጣም ደስ ብሎኝ ነው record ያደረኩት። እና እዚህ ጋር by the way ፈርቻለሁ። አሁን እየረጨሁት ጎትቶ ወደ ውስጥ እንዳይከተኝ እያልኩ። እና ሀይቁ ይሄንን ይመስላል። በጣም ነው የሚያምረው፣ ደስ ይላል። By the way ብዙ ሰው ለካ ይዝናናል። በጣም ብዙ ሰው ነው ያለው። Even የሀገሪቱ ሕዝብ ራሱ አብዛኛው ይሄዳል። እና I think እቺ ደግሞ የፍቅር መንገድ የምትባለው ናት መሰለኝ፣ ፍቅር ሀይቅ ጋር ያለችው። እና እዚች ላይም ትንሽ ተንፈላሰስንና ወደ ሆቴላችን ተመለስን። ልዋኝ ብዬ ውሃ ውስጥ ብገባ በጣም ነው የሚቀዘቅዘው ሌዊ ሪዞርት። ይሄን ግን ማስተካከል አለባችሁ። የእውነት በጣም ውሃው ቀዝቃዛ ነው እና ብዙም ሳልዋኝ ነበር የወጣሁት። እና relax አድርጌ ከዛ ወደ እራታችን ነበር የሄድነው። ሬስቶራንቱ literally ባዶ ነበረ። ብቻችንን ነው VIP የተስተናገድነው፣ ሰው አልነበረም። እና ከዛ ስንወጣ እንደዚህ walk እያደረግን እኔ ደግሞ ለውዱ ባለቤቴ ገለጻ እያደረኩለት ነበረ። ብቻ ደስ የሚል ጊዜ ነበር። By the way እንዲህ ካለፈ በኋላ ቪዲዮን ስታዩት ምናምን እንደ አዲስ ነው ወደዛ የሚወስዳችሁና ደስ ይላል። ከዛ the next day ቁርሳችንን በላን በምታዩት መልኩ። ከዛ እንግዲህ የጀልባ ጉዞ፣ ሌዊ ሪዞርት የጀልባ ጉዞ አላቸው ከ room ኣቸው ጋርና የጀልባ ጉዞ አደረግን። በጣም ነው ደስ የሚለው። በቃ enjoy ያደረኩት ይሄን part ነው እውነት። ሀይቁ በጣም ነው ደስ የሚለው። መሀል መሀል ላይ እየፈራሁ ብዙ ጥያቄ ካፒቴናችን እየጠየቅኩ ነበረ። እሱም ያው detail ነገር እያብራራልኝ ጥልቅ ነው በጣም እና አሁን ብንወድቅ ምን ይፈጠራል? እንዴት ነው የምንሆነው? የሚሉትን ጥያቄዎች እየጠየቅኩ ነበር። እና ግን በቃ ደስ ይላል። ነፋስ ነፋስ ነው። በጣም relax አድርጌያለሁ። በጣም ጥሩ ጊዜ ነበረኝ። እና አርጃን ነው የሚባል ነገር ነው አለኝ ይሄ ካፒቴናችን። እቺን ነገር አየኋት እና ያው ብዙም አልተተናኮለች ነው actually ወደ ውስጥ ነው የገባችው። በመጨረሻም እንደዚህ የተሽከረከረን relax አደረግን። Couple ኦች፣ ጓደኛሞቾችም ልትሆኑ ትችላላችሁ፣ family። እውነት አንዳንዴ ከስራም ከምንም መልስ ራስን ማዳመጥ ደስ ይላል እና እንደዚህ እየሄዱ ዘና ማለትን recommend አደርጋለሁ። በማግስቱ እንግዲህ አሞራ ገደል ሄድን እና ሾርባ፣ የአሳ ሾርባ ይባላል ይሄ፣ እሱን ጠጣን። በጣም ነው ደስ የሚለው። እና ጥሩ ጊዜ ነበር ያሳለፍነው። ቀኑ አጭር ነው I know፣ ግን still ጥሩ ጊዜ ነበረ። ከዛ ሀዋሳ ዩኒቨርሲቲ ነው አይተን በበሩ። ድሮ by the way ሀዋሳ ዩኒቨርሲቲ የመማር ነበር ፍላጎቴ፣ ሳይሆን ቀርቶ አልተማርኩም፣ ግን በቃ ያምራል። አይተን ወደ ሀገራችን የሀገራችን ዘፈን እየዘፈንን ተመለስንላችኋለሁ። ከወደዳችሁት like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment section ላይ አስቀምጡልን። ስላያችሁት በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። እንወዳችኋለን። መንቢና ፍቅር